የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ታሰረ። በጎጃም የ13 ዓመት ልጅ ፋኖ ነህ ተብሎ በጥይት ተገደለ። ህወሓት የኤርትራን የባህር በር ለመያዝ ከፍተኛ ዝግጅት እያደረገ ነው። የኤርትራ ምድርን ከረገጠ ግን በአጭር ጊዜ የቡድኑ አባላትን ጠራርገን እንቀብራቸዋለን ብለዋል ፕሬዝዳንት ኢሳያስ አፈወርቂ። እንዲሁም በውጭ በህንድ የሴት ጓደኛውን ሰው ሳያየው ለማግኘት ሲል በተደጋጋሚ የኤሌክትሪክ ኃይል የሚያቋርጠውን የመብራት ኃይል ሰራተኛ ድርጊቱ የተደረሰበት መንገድ እናያለን። እንደነዚህ አይነት መሰል መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe ማድረግ እንዳትረሱ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ዋለ። ተመስገን ዛሬ ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱ ነው ስማቸውን መግለጽ ያልፈለጉ ባልደረቦቹ የተናገሩት። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። ከቀናት በፊት ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቦ ነበር። ጋዜጠኛው በቁጥጥር ስር እንደሚውል መረጃው እንዳለው ገልጾ ነበር። እስከ ዛሬ ለዘገባዎቼ የመረጃ ምንጭነት የምጠቀማቸው የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ነበር የገለጸው ተመስገን በወቅቱ። ለእስር ሊዳርገው የሚችል ነገር ይኖር ይሆን ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ ወጣ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970ዎቹ ዓመተ ምህረት ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉ ሲልም ተመስገን ተናግሮ ነበር። በጋዜጠኛው እስር ላይ የአዲስ አበባ ፖሊስም ሆነ የፌዴራል ፖሊስ የሰጡት አስተያየት የለም። የጋዜጠኛውን መታሰር አስመልክቶ የአዲስ አበባ ፖሊስን ለመጠየቅ የተደረገው ጥረትም አልተሳካ። ይሁን እንጂ የአዲስ አበባና የፌዴራል ፖሊስ ጽሕፈት ቤት ተወካዮች ለመንግስት መገናኛ ብዙኃን እንደተናገሩት በከተማዋ ባለፉት ሳምንታት ከ340 በላይ ግለሰቦች በሽብርና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር መዋላቸውን አስታውቀዋል። ተመስገን በጋዜጣና በመጽሔት ባለቤትነት ዋና አዘጋጅነት በቆየባቸው ጊዜያቶች መንግስትን በሚተቹ ጽሁፎቹ ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉም በተጨማሪ እርሱም ለእስር መዳረጉ ይታወሳል። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 2014 ዓ.ም ጀምሮ ቢያንስ 11 ሚዲያ ጋዜጠኞች ናቸው በቁጥጥር ስር የዋሉት። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙኃን የሆኑት የአሻራ ሚዲያ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ የኢትዮ ንቃት የተሰኘ ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ይገኙበታል። ይህ በእንዲህ እንዳለ ዛሬ ከሰዓት ሌላው ጋዜጠኛ ያየውሰው ሽመልስም በቁጥጥር ስር ውሏል። በተለያዩ ክልሎች እየተካሄደ ያለውን ሕግን የማስከበር ዘመቻን ተከትሎ ለእስር እየተዳረጉ ያሉ ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ እንዲሁም ድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት ጠይቀዋል። በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰቡ አንቂዎች በጅምላ እየታሰሩ መሆናቸው እንዳሳሰበው አስታውቋል። ኤምባሲው የጅምላ እስሮችን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል እንዳለባቸው አሳስቧል። በቢቡኝ ወረዳ የ13 ዓመት ልጅ ፋኖ ነህ ተብሎ በጥይት ተገድሏል። በአካባቢው ፋኖ አወቀ መንጌ የተባለ ሌላ ግለሰብም እንዲሁ ተገድሏል። ፋኖን ትጥቅ ለማስፈታት በሚል ህገወጥ እንቅስቃሴ በምስራቅ ጎጃም ዞን ቢቡኝ ወረዳ የወይን ውሃ ከተማ አቅራቢያ የ13 ዓመት ታዳጊ ልጅ ከትናንት በስቲያ ማክሰኞ ግንቦት 16 ቀን 2004 ዓ.ም ተገድሏል። ፋኖ ነህ በሚል በሶስት ጥይት ተደጋግሞ ቤት ውስጥ በመደብደቡ ነው ህፃኑ የተገደለው። ሟች የአራተኛ ክፍል ተማሪ ነው። በወቅቱም ከብቶችን ሲጠብቅ ነበር። በዚያው በቢቡኝ ወረዳ ፋኖ አወቀ መንጌ ከህፃኑ መስዋዕት ጥቂት ደቂቃዎች ቀደም ብሎ በፖሊሶች ተገድሏል።
ይህ ግድያ በሜዳ ላይ ሲፈጸም የተመለከተው ሕፃን ልጅ ድርጊቱን ለመናገር ሩጦ ወደ ቤቱ ይሄዳል። ይህንን ተከትሎ ታጣቂዎቹ በጥይት ተኩስ እያባረሩ ተከትለው ከቤት ገብተዋል። ቤት ውስጥም ደጋግሞ በቤተሰቡ አባላትና በጎረቤት ፊት በጥይት በመደብደብ ገድለውታል። አስክሬኑን ጎትተው ከቤት አውጥተው በር ላይ በመጣል ተባራሪ ጥይት ገደለው በሉ በሚል ማስጠንቀቂያ ተናግረው እንደሄዱም የቤተሰቡ አባላት ገልጸዋል። የፋኖ አወቀ መንጌና የህፃን ልንገረው አዲስ የቀብር ስነ ስርዓት በዛው በተሰውበት ዕለት ተፈጽሟል ብሏል ባልደራስ ፓርቲ ይፋ ባደረገው መረጃ። ይህ በእንዲህ እንዳለ በአዲስ አበባ ከተማ አስተዳደርና በአማራ ክልል በሕግ ማስከበር ስም እየተካሄዱ ስላሉ የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ የአቤቱታ ማመልከቻ በሕዝብ ተወካዮች ምክር ቤት ለአፈ ጉባኤ ጽሕፈት ቤት አስገብተናል። ዝርዝር ነገሮቹን በቅርቡ በጋዜጣዊ መግለጫ ጭምር የምናሳውቅ ይሆናል ብሏል የአብኑ አመራር ክርስቲያን ታደለ። ስለሆነም በየአካባቢው በሕግ ማስከበር ሽፋን ግዙፍ የሰብአዊ መብት ጥሰቶችን ያስረዳሉ የምትሏቸውን የፎቶ፣ የቪዲዮ፣ የጽሁፍ፣ የድምጽ እንዲሁም የተጎጂዎችን ዝርዝር መረጃዎች ታደርሱን ዘንድ መልእክት እናስተላልፋለን ሲልም ጠይቋል። ህወሓት የኤርትራን የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን። ህወሓት ኤርትራን ምድር ከረገጠ የቡድኑ አባላትን ጠራርገን አርቀን የምንቀርብበት ጊዜ ሩቅ አይሆንም። ፕሬዝዳንት ኢሳያስ አፈወርቂ ወያኔን አስጠነቀቁ። ህወሓት የጋላቢዎችን ተልእኮ ተቀብሎ ለማስፈጸም እንዲሁም የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን። በመንደፈራ፣ ጾረናና ባድመ ከተማ አቅጣጫዎች ከኤርትራ የድንበር ጠባቂዎች ጋር ተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል። በተለይም በመንደፈራ አቅጣጫ በወታደሮቻችን ላይ ዓለም አቀፍ የምርኮኛ ህግን በመጣስ የጦር ወንጀል ፈጽሟል። እኛ የወንበዴው ቡድን የሆነውን የህወሓት ሰይጣናዊ ድርጊት ይዘን የምንከስበትና የምንቃወምበት አካሄድ አይኖርም። የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀርብበት ጊዜ ሩቅ አይሆንም። ኤርትራ ሉዓላዊነቷን ለመድፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይል አላት ብለዋል ፕሬዝዳንት ኢሳያስ አፈወርቂ ለሰንዓ ጋዜጣ በሰጡት ቃለ መጠይቅ። ወደ ውጭ መረጃዎቻችን ስናልፍ በህንድ የሴት ጓደኛውን በድብቅ ለማግኘት ሲል በተደጋጋሚ የኤሌክትሪክ ኃይል የሚያቋርጠው የመብራት ኃይል ሰራተኛ ድርጊቱ ተደርሶበታል። በህንድ ምስራቃዊ ክፍል የጋኒሽፑር አነስተኛ መንደር ነው። አመሻሽ ላይ ጀንበር ከጠለቀች ከጥቂት ሰዓታት በኋላ መብራት እልም ይላል። ተደጋጋሚ የኤሌክትሪክ መቆራረጥ ነዋሪዎችን ተፈታተነ። የመብራት ኃይል መስሪያ ቤቱ ምንም አይነት የኃይል ችግር የለበትም። ከአጎራባች መንደሮች ውስጥም ተመሳሳይ ክስተት የለም። በሁኔታው የተበሳጩ የመንደሩ ነዋሪዎች የኃይል መቆራረጥ ችግር የተከሰተበትን ጊዜ በትኩረት መከታተል ይጀምራሉ። ሁልጊዜ አመሻሽ ሊጨልም ሲል በመንደሩ መብራት እንደሚጠፋ ይረዳሉ። መብራት የሚጠፋው ማታ ከ2 ሰዓት እስከ 3 ሰዓት ነው። በሚስጥር የተነጋገሩት ነዋሪዎች ጉዳዩን በአይነ ቁራኛ መከታተል ይጀምራሉ። በስተመጨረሻ ድርጊቱን የሚፈጽመው ግለሰብ ከኤሌክትሪክ ኃይል ሰራተኞች አንዱ እንደሆነ ደረሱበት። ግለሰቡ መብራቱን የሚያጠፋው እርሱ መሆኑንና ምክንያቱን ተጠየቀ። አመነ። ፍቅረኛውን ለማግኘት እንደሚፈጽምም ነገራቸው። ፍቅረኛውን ሰው ሳያዩ ለማግኘት ሲል መብራቱን እንደሚያጠፋ ነገራቸው። የመንደሩ ነዋሪዎች ክስ አልመሰረቱበትም፣ ግን ደብድቦታል። ስለ ምስጢራዊ ፍቅራቸው ግንኙነት ያወቁት የመንደሩ ሽማግሌዎች ሁለቱ ፍቅረኛሞች እንዲጋቡ በማስገደዳቸው የመንደሩ ምክር ቤት አባላት በተገኙበት ጋብቻቸውን ፈጽመዋል። ውድ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች የተከታተላችኋቸውን ይመስላሉ። መረጃዎች ሁሌም ወደ እናንተ እንዲደርሱ በረከት ቲዩብን subscribe ያድርጉ፣ የደወል ምልክቷን ይጫኑ። ሰላም ሁኑ።